ክንፌ ዳኘው የታሰረው በኢህአዴግ ስምምነት ነው። በአራቱም ብሔራዊ ድርጅቶች ስምምነት ነው። ክንፌ አሳልፋችሁ ስጡ፣ እኛም ኦህዴድ ውስጥ ያሉ የተወሰኑ ሰዎችን እናስራለን፣ ብአዴኖችም አሳልፎ ይስጡ፣ ደኢህዴንም የተወሰኑ ሰዎችን ያስራል፣ ህወሓትም የተወሰኑ ሰዎችን ይስጥ እና በፖለቲካ መዋጮ ማዋጣት ነገር ነው። የኢህአዴግ ስራ ነው እና እናዋጣና በ corruption ኢህአዴግ ነው የተጠረጠረው። ህወሓት ብቻውን አይደለም የዘረፈው፣ ዘርፏል ከሆነ እና በዛ መሰረት ነው ህወሓት ቃሉን ጠብቆ ክንፌን ሰጠ። በብአዴን በኩልም እነ በረከት ስምኦን እና ማነው ሌላ ታደሰ ነው የታሰረው።
ሌላ ማን ዮሴፍ?
አዎ፣ ህላዌ ዮሴፍ ነው።
ህላዌ ዮሴፍ።
ያ እና በፖለቲካ ነው የታሰሩ። በፖለቲካ ስምምነት ነው እንዲታሰሩ የተደረገው። ከዛ በኋላ ህወሓት አንድ ሰው ሰጠና ያ ክንፌ ዳኘውን ለፖለቲካ ተጠቀመ። ያሉ አንተ ቅድም ብለሃል። በአደባባይ ለፖለቲካ ተጠቀመ። ከኦህዴድ የታሰረ ሰው የለም፣ ከደኢህዴንም የታሰረ የተዋጣ ሰው የለም። በዛ መሰረት ነው እንግዲህ ክንፌ ዳኘው የታሰረው እንጂ አብይ ጀግና ሆኖ ከመቀሌ ይዘው በቦሌ በኩል ያስገባ አንድም ሰው የለም። እንደዚህ አይነት ነገርም የለም። እና ይችን remark ለመስጠት ነው ወደዛኛው ሊሸጋገር። እንግዲህ አሁን ድግስ አለ። ትልቅ ሀገራዊ ድግስ ተደርጎ በጣም በስንት ገንዘብ በጣም ከፍተኛ ድግስ እየተካሄደ ነው። ድግሱ ጳጉሜ 4 ነው የሚደረገው የአብይ ድግስ። አብይ እንግዲህ አብይ ወደ ስልጣን ከመጣ ትንሽ እስከ ድግሱ ድረስ ያለውን ነገር ብናነሳ ያው already እዚህም እዛም አንስተናል። አንደኛ መጀመሪያ ለግብጾች ቃል ገባ ካይሮ ሂዶ፣ ከዛ በኋላም ስመኘው በቀለን ገደለ፣ አነሳን ይሄንንም። ከዛ በኋላ ድርድሮች ተካሄዱ። በተለይ ወደ 2019 ስመኘውን ከገደሉ በኋላ ቀጥታ ወደ ድርድር ነው የገቡት። By the way ስመኘውን ከገደሉ በኋላ ወደ ድርድር ገቡ። 2019 እና 2020 ብዙ ወደ 10 ዙር የሚሆን ድርድሮች ተካሂደዋል። ግብፅ፣ ሱዳን እና ኢትዮጵያ መካከል እና አደራዳሪው አሜሪካ መንግስትና World Bank ናቸው። እና በዚህ ድርድር ውስጥ መጨረሻ ላይ የ final draft ኡን ሲያዘጋጁ ድርድሩ ላይ ግብጾች በደስታ ነው የተቀበሉት። ምንድን ነው ግልጽ አይደለም። ለምንድን ነው ግብጾች የተቀበሉት? ጉግል ማድረግ ነው አለ እኮ online Google ብናደርግ ግብጾች ተቀበሉ። ኢትዮጵያ ግን ይህንን በአደባባይ መቀበል አልችልም ብላ ኢትዮጵያ አብይ ይህንን በአደባባይ አልቀበልም ብለው ግን ደግሞ ተቀብሏል። ምንድን ነው ይሄ ድርድር? ለኢትዮጵያ ሕዝብ ግልጽ ያልሆነ ድርድር ተካሂዶ ግብፅ በደስታ የተቀበለችው ምንድን ነው? ምን ሲሆን ነው ግብፅ በደስታ የምትቀበለው? ይሄ የአደባባይ ድርድር ነው። በነገራችን ላይ የህዳሴ ግድብ ላይ አብይ ድርድር ገብቶ ከሱ በፊት የነበሩ የኢትዮጵያ መሪዎች ያልተደራደሩትን አብይ ተደራድሮ ምንድን ነው ግብፅን ያስደሰተና ግብፅ ተቀበለች የሚል ዜና ታገኛላችሁ። ምን ሲሆን ነው ግብፅ የተቀበለችው? ለእኛ ለኢትዮጵያ ደግሞ ለምንድን ነው ግልጽ ያልሆነው? ለምንድን ነው በአደባባይ ያልተነገረን? ምን ሰጠን? አብይ ምን ሰጠን የሚለው ግልጽ አይደለም እስከዛ ድረስ። እኔ ግልጽ ይሄ ነው ብዬ መናገር አልችልም። ነገር ግን የሆነውን ነገር ማንሳት ግድ ነው የሚሆነው፣ እዚህ ላይ ግድ ነው። እኔ የማውቀው ነገር አለ።
ምስጢር የምንለው? በዛን ጊዜ የነበሩ አመራሮች፣ ኢትዮጵያን ወክሎ ሲደራደሩ አመራሮች ሙሉ በሙሉ ከስልጣን ተባረሩ። ይህንን አንፈርምም ብሎ ለአብይ ከተናገሩ በኋላ አብይ አባረራቸው። አዳዲስ አመራሮች መጥተው ፈረሙ። ምንድን ነው የሆነው? በዛን ጊዜ የሰማሁት ለምሳሌ እነ ስለሺ በቀለ የውሃና ኢነርጂ ሚኒስቴር የነበረ በዛን ጊዜ እና የውጭ ጉዳይ ሚኒስቴር የነበሩ በዛን ጊዜ ተሳትፈዋል በዚህ ድርድር ላይ። በተለያዩ ቦታ ነው ድርድሩ የተካሄደው። ዲሲ ላይም ተካሂዷል። ሌላ ቦታም ኢትዮጵያ ውስጥም ተካሂዷል። ሌላ ቦታም ተካሂዷል። ካይሮ ላይም ተካሂዷል። እዚህ ድርድር ውስጥ የተሳተፉት እነ ገዱ አንዳርጋቸውም ነበሩ፣ እነ ስለሺ በቀለም ነበር። ታዲያ ኢትዮጵያን ወክሎ ሲደራደሩ የነበሩ ሰዎች እነ ስለሺ በቀለና እነ ዶክተር ገዱ አንዳርጋቸው መጨረሻ ላይ አንፈርምም አሉ። Firm የሆነ stand አሳዩ። እኔ ይህንን የማውቀው ነገር ነው እንግዲህ የሰማሁት ነገር፣ መንግስት ውስጥ የሰማሁት በዛን ጊዜ ነገር ነው። ይሄ በጣም firm የሆነ አቋም ስላሳዩ የኢትዮጵያን ጥቅም አሳልፎ የሚሰጥ ድርድር አናካሄድም፣ አንፈርምም ብለው ወደ አዲስ አበባ ተመልሶ ለአብይ ስለተናገሩ አንፈርምም፣ ለግብፅ አሳልፎ የሚሰጥ፣ ለሱዳን የሚጠቅም፣ ኢትዮጵያን የሚጎዳ፣ እንግዲህ በውስጥ የሰማነው የተርባይኖቹ ቁጥር እንዲቀነስ፣ በውስጥ የሰማነው ተርባይኖቹ እንዲቀንሱ፣ ሜጋዋቱ ደግሞ ኃይሉ በከፍተኛ እንዲቀንስ፣ መጀመሪያ የተባለው ወደ 5000 ምናምን ሜጋዋት ነው። ከዛ በከፍተኛ እንዲወርድ የሚጠይቅ document ነው፣ ስምምነት ነው። ያንን አንፈርምም ያሉ አመራሮች ተባረሩ። ገዱ ከውጭ ጉዳይ ሚኒስቴርነት ተባሮ የጠቅላይ ሚኒስቴር አማካሪ ተባለ። ከዚህ ወዲህ ስልጣን የለህም፣ ደሞዝን ትበላለህ ተብሎ አማካሪ ተደረገ። ከዛ በኋላ እሱም አይቶ ዶክተር ገዱ አንዳርጋቸው ወጥቷል ከሀገር። ስለሺ በቀለም ከስልጣን ተባረረ፣ የሆነ ቦታ ተመደበ። ከዛ በኋላ አሁን ተባረው የግል ስራው ነው የሚሰራ መሰለኝ ኢንጂነር ስለሺ ጌታሁን፣ ስለሺ በቀለ።
ያው ብዙ ሰዎች የጤና እክል ተናግረው ነው ስልጣን የሚለቁት በዚህ ዘመን። እሱም እንደዚህ አይነት ምክንያት ያቀረበ ይመስለኛል። ቀጥል።
አይመስለኝም። ያው እንደዛ ነው የሚባለው። ነገር ግን ለምን ከአብይ ጋር እንደዚህ ነው ብለህ አታወራም። የሚከተለው ነገር ስላለ ወይ ቶሎ ከኢትዮጵያ መውጣት አለብህ ወይ ደግሞ የምትፈራ ነገር ካለም ያው ዝም ብለህ አሞኛል ትላለህ። ነገር ግን እኛ የሰማነው በውስጥ በኩል በምስጢር ነው። ሁለቱም የአብይን ትዕዛዝ አንፈጽምም ስላሉ በድርድሩ ጊዜ ያዩትን በጣም አስነዋሪ የሆነ ክህደት ስለሆነ አንፈርምም ያሉ ናቸው። እነ ገዱ አንዳርጋቸው መናገር ይችላሉ አሁን ከፈለጉ። እና ከዛም እንግዲህ ስመኘው በቀለ ከተገደለ በኋላ ሙሉ በሙሉ የህዳሴ ግድብ ግንባታ ምስጢር ሆነ። ሙሉ በሙሉ ምስጢር። ምስጢር ስል ለኢትዮጵያውያን ነው ምስጢር የሚሆነው እንጂ ሳሊኒ ኮንስትራክሽን የውጭ ሀገር ዜጋ ነው፣ company ነው። ለውጭ ሀገር ሰዎች ግልጽ የሆነ ግንባታ ነው። ለኢትዮጵያውያን ግን ምስጢር የሆነበት ዘመን እና ማናጀሮቹን እስከ ታችኛው ላይ ሰራተኞቹ ሙሉ በሙሉ ቀየረ አብይ፣ በራሱ ሰው ተካ እና ምንም መረጃ የለንም። ለፓርላማ ድሮ እኮ በየአመቱ በስመኘው ጊዜ በየ3 ወሩ ሪፖርት ይቀርባል፣ ለፓርላማም ይቀርባል።
በየአመቱ ራሱን የቻለ ሪፖርት ይቀርባል ለፓርላማ። በየቦታ ደግሞ ከሚዲያ አታጣም። ስመኘው በቀለ ስለ ህዳሴ ግድብ እያወራ ነው። የፈለግከውን መረጃ ታገኛለህ ከኢንጂነር ስመኘው። የፈለገው at any time የፈለገው ሚዲያ ደውሎ ህዳሴ ግድብ አካባቢ መሄድ ከፈለገ እንዲያውም በየ6 ወር ሚዲያዎችን ሰብስቦ ይሄዳል። አስታውሳለሁ፣ ስመኘው እስከ ግድቡ እንትን ድረስ ወስደው ሁሉም ሚዲያ እዛ ሄዶ እንትን ያደርጋሉ። ባለፉት 7 ዓመት ተኩል እዛ ተፈቅዶላቸው አይተሃል? አላየሁም። እኔ አይፈቀድም፣ ሪፖርትም የለም። ማን ነው? አንዳንዴ አብይ ወጥቶ ነው ሰውን የሚሳደበው እንጂ ስለ ህዳሴ ግድብ ለፓርላማም ቀርቦ አያውቅም፣ ለሚዲያም አይቀርብም። ማን ነው ኢንጂነሩ? የህዳሴ ግድብ ኢንጂነር በአብይ ዘመን አብይ ራሱ እኮ ነው። ተምሯል እንደ ኢንጂነር አብይ የለም። እሱ እኮ ሁልጊዜ ሲፈልግ ኢንጂነር ነው የሚሆነው፣ ይሰርቃል። ሲፈልግ ወረቀት ይሰርቃል፣ ዲግሪ ይሰርቃል። እንትን ተምሬያለሁ ይላል። ወታደራዊ ስልጠና እንኳን ሳይወስድ የ office ጀነራል የሚባል አለ። ኮሎኔል የምትሆነው መስሪያ ቤት ውስጥ ስላገለገልክ እስከ ጀነራል ትሄዳለህ። የአብይ እድገት እኮ ኮሎኔል የሚባለው office ነው። በ office ውስጥ አገልግሎት ስለሰጠ፣ ሬዲዮ ስለተሸከመ ነው እንጂ ጥይት ተኩሶ ማያውቅ ሰው ሁሉም ወረቀቱን አንተ የምታቀርበው አለ። ከዩኒቨርሲቲ በር ላይ ያላለፈ ሰው ትላለህ። ልክ ነህ፣ አላለፈም። በቃ ይሰርቃል ሁልጊዜ። አሁን ኢንጂነር የህዳሴ ግድብ ዋናው ኢንጂነር ማን ነው ዛሬ? አብይ ራሱ ነው ያቀረበው። አሳፋሪ ስራ የለም። የህዳሴ ግድብ መናጀር ሆኖ በየ3 ወሩ ሪፖርት የሚያቀርብ የለም። በ7 ዓመት 7 ዓመት ተኩል የአብይ ዘመን ምንም አይነት ለኢትዮጵያውያን ለኢትዮጵያ ሕዝብ የቀረበ ሪፖርት የለም። ለምን? አብይ በምስጢር ከውጭ ሀገር company ዎች ጋር ነው የሚሰራ እና ይሄ ነገር ደግሞ የሙስና ጉዳይም ይመለከታል። ይሄንን ካልኩ በኋላ ወደ ጳጉሜ 4 ልሂድ። ጳጉሜ 4 እንግዲህ ድግሱ ትልቅ ታላቅ ድግስ አለ። ታላቅ ድግሱ ምንድን ነው? የአብይ ፕሮጀክት ምረቃ ተብሎ ሁሉም ከኢትዮጵያ ተሰብስቦ ሚዲያዎች ህዳሴ ግድብ ስልጠና ሲወስዱ ነበር።
ምንድን ነው የአብይ ፕሮጀክት?
የህዳሴ ግድብ ምረቃ።
እሺ ቀጥል።
እና አስብ እንግዲህ የአብይ ፕሮጀክት ተደርጎ ተብሎ እንደ ኮሪደር፣ እንደ ምንድነው ጎርጎራ፣ እንደ ሪዞርት የቤተ መንግስት ግንባታ ተደርጎ በዛው extension ተሰጥቶ የአገር የሆነውን ነገር የራሱ አድርጎ ስልጠና ሲወስዱ ነበር። ጥሪም እየተደረገ ነው።
ማን ነው የሚሰለጥነው? ሚልኬሳ ትንሽ ዘርዘር ብታደርግልን።
የአብይ የኮሚቴ አለ፣ ኮሚቴ ተመድቧል። አሁን የአብይ ፕሮጀክት ምረቃ ተብሎ እንትኑ የኮሚቴ ተዋቅሮ ኮሚቴው የተለያየ ስራ ይሰራል። በበላይነት የሚመሩ የምረቃው ኮሚቴ ተደርጎ አንደኛው የጥሪ ኮሚቴ አለ። የአገር መሪዎችን ግብዣ ያደርጋሉ፣ ይጋብዛሉ። የውጭ ሀገር ሚዲያዎችን ላይ የሚሰሩ ሰዎች ተመድቧል። የሀገር ውስጥ ሚዲያን፣ የሀገር ውስጥ አመራሮችን ከክልል ከከተማ ምናምን የሚመጡ የሚያደራጅ ኮሚቴ አለ። Even የ air force show አለ፣ እሱን የሚያደራጅ አለ። ስልጠናው ደግሞ እንዴት ነው ሪፖርት የሚደረገው? ምንድን ነው የማይነገረው?
ምንድን ነው መነገር ያለበት ብሎ ስልጠና እየተሰጠ ነው። ማን ነው ስልጠናውን የሚያከናውነው? ኮሚቴ አለ፣ የአብይ ኮሚቴ።
የሚዲያ ዘመቻ ስልጠና ማለት ነው።
የሚዲያ ዘመቻ ስልጠና፣ የአጠቃላይ framework ምን የቱ ጋ ነው መቅዳት ያለብን፣ እንዴት ነው መቅዳት ያለብን፣ ምንም ሳይቀር እና የአብይ ሚና ምንድን ነው የሚለውን ታስቀምጣለህ። ለውጭ ሀገር ቱሪስቶች የሚያስጎበኙ ሰዎች document ተዘጋጅተዋል። አብይ ምን ሰራ ብሎ የአብይ ፕሮጀክት ብሎ እንትን የሚያደርጉ፣ lecture የሚያደርጉ፣ የቱሪስት guide የሚያደርጉ ሰዎች ተመድቧል። እና ይሄ ጳጉሜ 4 ላይ በከፍተኛ ድግስ የሚመረቀው እንግዲህ ህዳሴ ግድብ ነው እኛ የምናውቀው፣ የአብይ ፕሮጀክት ተደርጎ የታየው። ጳጉሜ 4 ለምን ተመረጠ? ጳጉሜ 4 ማለት ምንድን ነው? ብዙ ጳጉሜ 4 ላይ set ሳያደርጉ ሳይወስኑ በፊት ሌላ ቀን ነበር ያሰቡት። ከውስጥ የሰማሁት ምንድን ነው ያሰቡት? ብዙ መሪዎችን እናገኛለን፣ የውጭ ሀገር መሪዎች መጥቶ ይካፈላሉ ብሎ አስቦ ነበር። ነገር ግን ብዙ የሀገሮች መሪዎች እምቢ አሉ፣ አንገኝም። በተለይ የአውሮፓ መሪዎች አንገኝም አሉ። እና ምንድን ነው የተደረገ? የአፍሪካ climate summit ይካሄዳል ኢትዮጵያ አዲስ አበባ ላይ፣ ወደዛ ለመውሰድ የሚመስል በ calculation የተሰራ ነው። እና በዚህ ቀኑ ጠይቄያለሁ። ለምንድን ነው ጳጉሜ 4 የሆነው ብዬ ስጠይቅ፣ አንደኛ ጳጉሜ 4 ለመስከረም ኢትዮጵያ ውስጥ እንግዲህ መስከረም 1 ማለት ዘመን መለወጫ ነው። አዲስ መንፈስ ነው እና ሰው በአዲስ መልክ ያው አዲስ ዓመት ይቀበላል። ያንን የኢትዮጵያ አዲስ ዓመት መንፈስን እንቆጣጠር፣ የህዝብን ጭንቅላት እንቆጣጠር። በአዲስ ዓመት ሰው የሚያወራው የአብይ ፕሮጀክት መሆን አለበት ብሎ ነው ያቀዱት። አንድ እንደዛ ነው። እኔ አንድ ሚኒስቴር ነው የጠየኩት እና ለዛ አንዱ እሱ ነው። ሁለተኛው ደግሞ ለዚህ ስብሰባ አፍሪካ Climate Summit የሚመጡ ሰዎች በቀጥታ እንዲገኙና ከአብይ ጋር ፎቶ እንዲነሱ፣ እንኳን ደስ አለህ እንዲሉት፣ ከዛ ያ ደግሞ በቴሌቪዥን እንዲተላለፍ። ሁለተኛ ደግሞ የውጭ ሚዲያዎችን በዚሁ አጋጣሚ ወደዚህ ስለሚመጡ እነሱም አበል ተከፍሏቸው የተለያዩ lobby ተደርጎ coverage እንዲያገኝ፣ ዓለም አቀፍ campaign እንዲደረግ፣ ዘመቻዎች እንዲካሄዱ ያንን ለዛ ነው ጳጉሜ 4 የተመረጠው። ከዛ ባሻገርም መስከረም ላይ የህዝብ አመፅ ይነሳል ተብሎ ሲፈራ ነበር። አሁንም እየተፈራ ነው። መስከረም ውስጥ አሁን መምህራን ወደ ትምህርት ይመለሳሉ፣ ተማሪዎች ወደ ትምህርት ቤት ይመለሳሉ፣ የጤና ባለሙያዎች ወደ ሁለተኛ ዙር እንቅስቃሴ ሊጀምሩ ነው። የከተማ ኑሮ ከብዷል፣ በጣም ከብዷል። የገጠር ኑሮ አይነገርም። ስለዚህ አጠቃላይ አመፅ ሊነሳ ይችላል የሚል ግምገማ ባለፈው እኛም ተናግረናል። የኢህአዴግ የብልጽግና ምክር ቤት መግለጫ ተብሎ የአብይ መግለጫ ባለፈው ያወራ ነው። እሱ ውስጥ አመፅ ሊቀሰቅሱብኝ ይችላሉ ብሎ የሆነ መግለጫ አውጥቶ ነበር። ያ ፍራቻ አለ። ስለዚህ ያንን አጠቃላይ መፍትሄ የሚሆን ለተወሰነ ጊዜ የሚሆን እንደ መድኃኒት፣ እንደ መስታገሻ የሚጠቅመው ነገር አድርጎ ነው። እንግዲህ ይሄ የፕሮፓጋንዳ፣ ከፍተኛ የፕሮፓጋንዳ ዝግጅት ነው። ለዛም ነው የፕሮፓጋንዳ ዝግጅት ያልነው እና ይሄ ዝግጅት አለ። ለዚህ።